ሰላም ጤና ይስጥልኝ፣ እንደምን ከርማችኋል? ይህ ከዘመድ ሳተላይት ቲቪ የሚተላለፍላችሁ አስተዋይ ሚዲያ ነው። እኔ አዘጋጅ ያሬድ ኃይለ ገብርኤል ነኝ። ዛሬ ይዤላችሁ የምቀርበው የነጻነት ትግልና ሃይማኖት በሚል ይሆናል። መልካም ቆይታ። እንግዲህ ይህን አርዕስት ያነሳንበት ዋናው ምክንያት እንግዲህ በዚህ ሰሞን በየሚዲያው የሚሰሙ ድምጾች አሉ። ይሄም የሚነሳው ድምጽ ሃይማኖታዊ ጦርነት ነው ኢትዮጵያ ውስጥ እየተካሄደ ያደረገው ወይም የፋኖ ትግል ሃይማኖታዊ ነው የሚል ክሶች በአንድ በኩል ይሰማሉ። በአንድ በኩል ደግሞ ሃይማኖትና ፖለቲካ አይገናኝም የሚል ድምጾች ይሰማሉ። በሌላው ደግሞ ሃይማኖት ከዚህ ከፋኖ ትግል ውስጥ መውጣት አለበት የሚሉ ንግግሮች አሉ እና ይሄ ነገር እንዴት እንደሆነ በግልጽ ማብራራት ስለሚያስፈልግ ወይም ለሕዝባችን ግንዛቤ መስጠት ስለሚያስፈልግ እንግዲህ ይህንን በተመለከተ ውይይቶችን፣ ሀሳቦችን እናነሳለን ማለት ነው። በስቲ በመጀመሪያ አርበኛ ጎቤ የፋኖ ትግል ጠንሳሽ የሆነው ከዚህ በፊት የተናገረውን እንስማው።
ንጹህ አማራ ነን። እኛ ወደዚህ ትግል እንድንገባ የተደረግነ ተገደን ነው። ወደ ትግሉ እንድንገባበት የተደረገው የአማራ የማንነት ጥያቄ ስንጠይቅ አንቀጽ 39 ንዑስ 5 ላይ መንግስት ባወጣው መሰረት የአማራ የማንነት ጥያቄ ጠይቀናል። ለነገር ግን የህወሓት ዓላማና ስትራቴጂ አማራንና ኦርቶዶክስን ለማጥፋት ወይም የአማራን ዝርያት ለማጥፋት የታሰበና የታቀደ በመሆኑ የአማራ የማንነት ጥያቄ መመለስ ሲቻል የአማራን ሕዝብ ቆመጥና ብሬን፣ ታንክና መትረየስ ይዘው የአማራን ሕዝብ መግደል፣ መጨፍጨፍ ተጀመረ። ከዛን ባሻገር ይሄንን አማራ ነኝ የሚል ሰው በጉልህ እየለቀምን እንገላለን ተብሎ በትግራይ ተወላጆች፣ በህወሓት ባለስልጣኖች እና አሁንም በትግራይ ብሔራዊ ደህንነቶች ይሄን የአማራ ንጹህ ተወላጅ ህዝብ ማሳደድና መያዝ፣ መግደል፣ ማሰር ጀመሩ። አማራጭ ስናጣ ተገደን እኛ ከመሞት ወይስ ላለመሞት ውሳኔያችን ወስነን አሁን እኛ በዚህ በጫካ ላይ የግድ አስፈላጊ የሆነ ምላሽ ለመስጠት ተገደን እኛ ወደ ጫካ ላይ ገብተን አሁን የትጥቅ ትግል መስርተን ለ25 ሚሊዮን የአማራ ህዝብ ቢቻል ማድረግ ያለብን እኛ በቅርብ ቀን ይሄ የአማራ የማንነት ጥያቄ ወይም የአማራን የማንነት ጉዳይ የአማራው ህዝብ በራሱ ፍላጎት ወደ አንድ እንዲመጣ የማድረግ ስራ መስራት ነው። እንሰራዋለን ብለን አስበንም ነው ስራ የጀመርነ እና አጀማመራችንም ይሄ ነው። ከተከዜ ወደዚህ ለአማራ ህዝብ እንመልሳለን ተብሎ የማይታሰብ ጉዳይ ነው። የህወሓት መሰረታዊ ሀሳቧ የኦርቶዶክስ እምነትንና አማራን ማጥፋት ስለሆነ ያን ስትራቴጂ ወደ ኋላ ተመልሳ ከተከዜ ወደዚህ ለአማራ ሰጣለሁ ብላ የማታስብ መሆኑ ይሄ በእኛ አረጋግጠን ማንኛውም የአማራ ህዝብ ይሄም መሆኑን ለይቶ እንዲያውቅልንና አሁንም ቢሆን እኛ ሀሳባችን የአማራ የማንነት ጥያቄ ብቻ ሳይሆን አቅማችን እየጎለበተ እና አቅማችን እየጠናከረ ሲሄድ አንዲት ኢትዮጵያ እንጂ የተብተነተነችና ድራሿ የጠፋ ኢትዮጵያ እንድትሆን ፍላጎትም የለንም። ዓላማችንም ይሄንም አይደለም። አጠቃላይ ሙላው ድሮ እንደነበረችው ኢትዮጵያ አንዲት እንድትሆን ፍላጎት አለን። ራዕያችንም ይሄ ነው። ለነገር ግን እኛ አሁን ባለን አቅም ጉዳይ የተነሳንበትን መሰረታዊ ጉዳዩ ጥያቄው የተነሳ የአማራ የማንነት ጥያቄ ስለሆነ መነሻችን በአማራ የማንነት ጥያቄ የነጻነት ታጋይ ብለን ነው የመሰረትነው። አሁንም ማንም ረድቶን ወይም ማንም አግዞን ሳይሆን አማራነታችን አስገድዶን የአማራ ክብር ተገፎ የኦርቶዶክስ እምነት እንዲጠፋ ተደርጎ የተዘመረበት ጉዳይ አሳስቦን ነው የወጣን እንጂ ትግላችን እኛ እስከ መጨረሻው ድረስ የአማራ የማንነት ጉዳይ ቢመለስም እኛ ጥንካሬ እየፈጠርን በሄድን ጊዜ ኢትዮጵያ አንዲት እንጂ ሁለት እንደማትሆን የማድረግ ስራ ለመስራት ነው ሀሳባችን።
እሺ። እሺ፣ እንግዲህ ከመጀመሪያ እንግዲህ እንዳያችሁት የመጀመሪያዎቹ የሆነው የፋኖ እንቅስቃሴ ዓላማው ምንድን ነው፣ የተነሳበት ምን አንግቦ ነው የሚለውን ማየት እንችላለን። ሌሎቹንም ፋኖች ከዚህ በፊት ገና ጥንስሱ ሲጀመር፣ የነጻነት ትግሉ ሲጀመር የተነገሩ ንግግሮች አሉ። ብዙዎቹ ተመሳሳይና አንድ የሆኑ ሲሆን የሚያነሱትም በዋናነት እነዚህን ሶስት ነጥቦች ነው። አንደኛ የምናየው ርስት አልባ አደረጉን የሚል ነው። የአማራ ሕዝብ ርስት አልባ እየሆነ ነው። ሀገር አልባ እየሆነ ነው። ከየቦታው እየተፈናቀለ ነው። ከርስቱ ከመሬቱ እየተነሳ ነው የሚል በዋናነት ሲሆን፣ ሁለተኛ ደረጃ በማንነታችን እንገደላለን፣ ግፍ ይደርስብናል፣ እንባረራለን፣ ከቦታ ወደ ቦታ የመስራት አልቻልንም፣ እንዳንሰራ ይደረጋል፣ የመሳሰሉት ናቸው። ሶስተኛው ደግሞ ሃይማኖታችን እያጠፉብን ነው የሚል ነው። ይሄም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በአማራነት እየከሰሱ ኦርቶዶክስ እምነት ተከታይ የሆኑ ሁሉ እያጠፉ ነው። ለዚሁም ደግሞ አማራው ራሱ አንደኛ ተጠቂ ነው። ሌሎች በዚህ እምነት ተከታይ የሆኑት ሁሉ በአማራ ስም እየተገደሉ ስለሆነ፣ ቤተክርስቲያናት የተቃጠሉ፣ ካህናት የተገደሉ ስለሆነ ሃይማኖታችንን ብለው የአማራ ሕዝብ አንስቷል። ምክንያቱም የአማራ ሕዝብ 82%ቱ ኦርቶዶክስ እምነት ተከታይ እንደመሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደርስ ጥቃት ሁሉ በተመሳሳይ ደረጃ በአማራም ላይ ሕዝብ ላይ ጥቃት ይደርሳል ማለት ነው፣ ወይም በቀጥታ የሚመለከተው ጉዳይ ይሆናል። ለዛም ሲባል አማራንም የሚያሳድደው አካል፣ ቤተክርስቲያንም የሚያሳድደው አካል ጠላታችን አንድ አይነት ነው። ስለዚህ ለሃይማኖታችንም እንታገላለን የሚል ነበር ነጥቦች አንስተው የነበሩት። እንግዲህ የዛን ሰሞን የፋኖ ትግል ሲነሳ አንግቦ ያነሳቸው ወይም በዋናነት መሰረት አድርጎ የተነሳበት ወይም ከታሪክና ከማንነት መሰረት ያደረገ ትግል ነው የተጀመረው። ስለዚህ እነዚህ በዋናነት የኢትዮጵያ ሀገርነትን የያዘ ነው። የኢትዮጵያ ሰንደቅ ዓላማን የያዘ ነው። ሃይማኖትን የያዘ ነው ትግሉ። ምን ማለት ነው? ኢትዮጵያ የሀገርነትን የካደ ትግል አይደለም። እንደ ህወሓት ማለት ነው። ወይም እንደ ህወሓት እና እንደ ኦነግ የራሳችን ሀገር እንመሰርታለን የሚል ህልም ያለው ትግል አይደለም። ከእንደገና ደግሞ የኢትዮጵያ ሰንደቅ ዓላማ የያዘ ነው። ሶስተኛ ደግሞ ሃይማኖትን የያዘ ነው። እንደ ህወሓት ሶሻሊስት ርዕዮተ ዓለም የሚያራምዱ ስላልሆነ ወይ እንደ ኦነግ አይነት የብሔርተኝነት ወይም ናሽናሊዝም እንቅስቃሴ የሚያደርጉ ስላልሆነ ሃይማኖትን ዋጋ የሚሰጡ ትግል ነው ማለት ነው። ልክ እንደ አባቶቻችን ከዚህ በፊት የነበሩ ነገስታቶች እግዚአብሔርን የሚያምኑ ስለነበሩ እግዚአብሔርን ኃይል አድርገው ጠላቶቻችን ተዋግተዋል። ስለዚህ ያንን መሰረት ያደረገ ነው። እነዚህ ያነሳቸው ደግሞ ሶስት ነገሮች በዓለም ላይ ጠንካራ የሚባሉ ማንነቶች ናቸው። የኢትዮጵያዊ ማንነት ትልቅ ጠንካራ የሆነ ማንነት ነው በዓለም ላይ። ምክንያቱም ኢትዮጵያ በሀገርነት ታሪኳ በጣም ረጅም ታሪክ ያላት፣ ረጅም መሰረት ያላት ናት። ሰንደቅ ዓላማውም ቢሆን የኢትዮጵያ ሰንደቅ ዓላማ ከኢትዮጵያ አልፎ በዓለም ላይ የነጻነት ተምሳሌት ሆኖ የተቀመጠ ሰንደቅ ዓላማ ነው። ከኢትዮጵያ ውጪ ሌሎች አፍሪካውያንም የራሳቸው ሰንደቅ ዓላማ ያደረጉት ነው። ስለዚህ ይሄ ሰንደቅ ዓላማ ፋኖ ይዞ ተነስቷል ማለት ነው። ሶስተኛ ሃይማኖት ነው። እንደ ከዚህ በፊት እንደነበሩት እንደ ህወሓትና እንደ ኦነግ ሶሻሊስታዊ የሆነ፣ ሃይማኖት የለሽ የሆነ እንቅስቃሴ አይደለም ይዞ የተነሳው። ሁሉም የራሱን ሃይማኖት ኃይል አድርጎ እንዲነሳ የፈቀደ ነው ማለት ነው። ስለዚህ ይሄ ለፋኖ ጥንካሬ ትልቅ አስተዋጽኦ አድርጓል። አብዛኛው 90% የሚሆነው የፋኖ ታጋይ ኦርቶዶክስ እንደመሆኑ አሁን የተነሱ በተለይ ዘግየት ብለው የፋኖን ትግል የተቀላቀሉ አካላት አሉ። በግንቦት ሰባትነት የሚታወቁ፣ በብአዴንነታቸው የሚታወቁ፣ በአብን እንቅስቃሴ ውስጥ የነበሩ በዚህ የፋኖን ትግል ዘግይተውም ቢሆን በመቀላቀላቸው ምክንያት ይህ የፋኖ ትግል በሁለት መንገድ እንዲከፈል አድርገውታል። አንደኛው የፖለቲካ ክፍል በሚል፣ ሁለተኛው ደግሞ የወታደራዊ ክፍል የሚል በዛ እንዲንቀሳቀስ አድርገዋል። እንግዲህ ይህ የፖለቲካ ኃይል የሚባለው ቀስ በቀስ እያለ ተጽዕኖውን በፋኖ የአርበኞች የነጻነት ትግል ላይ እያሳደረ ነው ማለት ነው። ስለዚህ እነዚህ ፋኖ በመጀመሪያ ይዟቸው የተነሳ ነገሮች ሁሉ ጥያቄ ውስጥ እየወደቁ መጥተዋል። አንደኛ የኢትዮጵያን ሀገራዊ አንድነት፣ ሁለተኛ ደግሞ በተለይ ሃይማኖትን የተመለከቱ ጥያቄዎች እየተነሱ መጥተዋል ማለት ነው። እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝነቴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሳለፈችው ታሪክ ውስጥ ነጻነትን፣ ሰዎች ለነጻነት የሚያደርጉትን ትግልና ሃይማኖት እንዴት ነው የሚታዩት፣ እንዴትስ አብረው መሄድ ይችላሉ የሚለውን አንስተን እንወያያለን ማለት ነው። በመጀመሪያ ደረጃ ሃይማኖታዊ ጦርነት የሚባል የለም። ብዙ ጊዜ የሚነሳው ጦርነቱ ሃይማኖታዊ ነው ወይም ጦርነቱን ሃይማኖታዊ አታድርጉት የሚባል ክስ ነው የሚነሳውና ሃይማኖታዊ ጦርነት የሚባል የለም። እንግዲህ ይሄ አነጋገር ምንድን ነው? ሰዎች ሃይማኖትን ለማሳመን ብለው የሚያደርጉት ጦርነት የለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ክርስቲያን ለማድረግ የምናደርገው ምንም አይነት ጦርነት የለም። ሰውን በግድ በኃይል ሃይማኖትን ማስቀየር ወይም ሃይማኖት እንዲቀበል ማድረግ ቀርቶ አንድ ሰው እንኳን በትልቅነት እድሜው ወደ ቤተ ክርስቲያን መጥቶ ሃይማኖቱን መቀበል እንኳን ቢፈልግ ካልተማረና ካላወቀ ካላመነበት ሃይማኖትህ እንዲጠመቅ ወይም ጥምቀት እንዲጠመቅ ወይ ሃይማኖቱ እንዲቀበል አይደረግም። ራሱ ክልክል ነው። ግዴታ ያ ሰው ሃይማኖቷን በስነ ስርዓት ማወቅ አለበት። ስለዚህ ሃይማኖታዊ ጦርነት የሚባል ነገር የለም። ምናልባት ሌሎች የራሳቸው እምነት ይፈቅድላቸው ይሆናል ሰውን አስገድዶ እምነት የማስቀየር ነገር፣ ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን የተከለከለ ነው። እምነት ሲባል በፍላጎትና በፈቃደኝነት የሚደረግ እንጂ በኃይል የሚደረግ አይደለም። ስለዚህ ይሄ ሃይማኖታዊ ጦርነት ሊያመጡ ነው የሚለው ነገር የሚሰራ አይደለም፣ አልተፈቀደም። ሰውን በግድ የማሳመን አልተፈቀደልንም። በሃይማኖት መታገል ግን አለ። በሃይማኖት ጦርነት ማድረግ አለ። ምንድን ነው በሃይማኖት ጦርነት ማድረግ ማለት? በሃይማኖት ጦርነት ማድረግ ማለት ሃይማኖትን ይዞ ሰዎች ለነጻነታቸው መታገል ይችላሉ። እነዚህ በባርነት ያሉ ህዝቦች፣ እነዚህ በጭቆና ያሉ ህዝቦች፣ እነዚህ ነጻነታቸውን ያጡ ህዝቦች ወይም ርስታቸው የተወሰደባቸው ህዝቦች ለነጻነታችን እንዲረዳን ሃይማኖታቸውን መያዝ ይችላሉ። ይሄ የተፈቀደ ነው። ይሄ በደላችን፣ የደረሰብንም ግፍ፣ የደረሰብንም በደል ከዚህ ነጻነት እንድንወጣ አምላካችን እግዚአብሔር ይረዳናል ብለው ለዛ ትግል መነሳት ይችላሉ። እነዚህ አላውያን የሆኑ ግፈኛ የሆኑ መሪዎችን ለመታገል መነሳት መብት አላቸው። ይሄን ማድረግ ይችላሉ። የሚከለክል ነገር የለም። ሃይማኖት ይሄን ለዛውም ይፈቅዳል። ለዚህም ነው በታሪክ እነ ቆስጠንጢኖስን ስናይ መስቀሉን ኃይል አድርገው ተዋግተው ድል አድርገዋል። ኃይል አድርገው ድል አድርገዋል። በኢትዮጵያ ውስጥም ስንመለከት ከዚህ በፊት የነበሩት ጳጳሳት ከነገስታቶቹ ጋር፣ ከመሪዎቹ ጋር፣ ከገዢዎቹ ጋር አብረው እየሄዱ በሰማዕትነትም ያለፉ አሉ። በጦርነቱም የተሳተፉና ለዛ የድሉ ባለቤት የሆኑ አሉ። ስለዚህ ቤተ ክርስቲያን ይህንን አትከለክልም። ለነጻነት የሚደረግ ትግልን በፍጹም የምትከለክል አይደለችም። ስለዚህ በአድዋ ጦርነት አባቶቻችንም ሲዘምቱ ለነጻነት ወይም ከባርነት ነፃ ለመውጣት ባደረጉት ጦርነት ላይ ቤተ ክርስቲያን ታቦቷን ይዛ የተሳተፈችበት ምክንያት ለነጻነት የሚደረግ ትግልን ስለምትደግፍ ነው። ስለዚህ ሃይማኖትን ይዞ መታገል አለ። ሌላው ደግሞ ስለ ሃይማኖት ነጻነትም መታገል አለ። ስለ ሃይማኖት ነጻነትም ብሎ ጦርነት ውስጥ መግባት አለ። ሰዎች ሃይማኖትን በግድ በኃይል እነጥቅሃለን ወይም የእኛን ሃይማኖት በግድ ካልተቀበልክ ብለው ሲነሱ ሃይማኖትን ለመጠበቅ ቤተ ክርስቲያናትን ሲያቃጥሉ፣ ገዳማውያንን መነኮሳትን ሲገሉ እነሱን ከጥፋት ለማዳን የሚደረግ ጦርነት አለ። ስለዚህ ይሄ አንደኛው መልክ ነው ማለት ነው። ስለዚህ ፋኖም በአሁን ሰዓት እያደረገ ያለው አንደኛ ሃይማኖቱን ኃይል ይሰጠኛል ብሎ፣ እግዚአብሔር ይረዳኛል ብሎ ሃይማኖቱን ይዞ፣ ዳዊቱን ይዞ፣ መስቀሉን ይዞ የመዋጋት ወደ ጦርነት ይሄዳል፣ እየተዋጋም ነው። ይሄን ማድረግ ይቻላል ሙሉ ለሙሉ። እና ስለ ሃይማኖቱም ለነጻነትም የታገለ ነው በተመሳሳይ መልኩ። ምክንያቱም በአማራነቱ ወይም በማንነቱ የሚያጠቃው አካል፣ የሚያሳድደው አካል፣ የሚገድለው አካል፣ ርስትና ጉልቱን ያሳጣው አካል በተመሳሳይ ሃይማኖቱም ጠላት ስለሆነ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነው የሚታገለው ለማንነቱም ከእንደገና ለሃይማኖቱም ጭምር ነው። ምናልባት እስልምና እምነት ተከታይ የሆኑ አማሮች በአማራነታቸው ይገደሉ ይሆናል። በሃይማኖታቸው ምክንያት አድርጎ ግን የሚገላቸው የለም። ስለዚህ በኦርቶዶክስ ተዋሕዶ እምነት ተከታይ የሆነው ግን በኦርቶዶክስ እምነት ተከታይነቱም ይገደላል፣ በአማራነቱም ይገደላል። ስለዚህ ያን የሚያሳድደውን ጠላቱን በተመሳሳይ መልኩ መዋጋት ይችላል ማለት ነው። የተነጣጠለ ማንነት ሊፈጥር አይችልም። ምክንያቱም ሃይማኖት የተነጣጠለ አይደለም። በአንድ ሰው ስብዕና ውስጥ ተዋህዶ የሚኖር እንጂ ተለይቶ የሚቀመጥ አይደለም፣ ወይም የሚለጠፍ ነገር አይደለም። ስለዚህ ያ ጠላቱ ለሃይማኖቱም ጠላት እስከሆነ ድረስ ያ የሚያደርገው ትግል ለሃይማኖትም ለማንነቱም ሆኖ አንድ ላይ መሄድ ይችላል። በዛ ላይ ያለን የኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ስለ ጦርነት የምትለው ምንድን ነው? ስርዓት አላት ወይ በሚለው በፍትሐ ነገሥት ላይ ክርስቲያኖች ጦርነት ሲያደርጉ ምን አይነት መንገድን መከተል እንዳለባቸው ይናገራል። ስለዚህ ይሄ የሚያሳየን ክርስቲያኖች ሲዋጉ ሃይማኖታቸውን ይዘው እንዴት መዋጋት እንዳለባቸው የሚያሳይ ነው። በሌላ በኩል ደግሞ ስለ ሃይማኖታቸው ብለው ደግሞ እንዴት መዋጋት እንዳለባቸው የሚያሳይ ነው ማለት ነው። ስለዚህ በዚህ ላይ የምናየው ሃይማኖትን ይዘው እንዴት መዋጋት እንዳለባቸው ያሳያል። ክርስቲያኖች ናቸው። ምክንያቱም ጦርነት ውስጥ መግደል አለ፣ መሞት አለ። ስለዚህ ዝም ብሎ አንድ ክርስቲያን እንኳን አይደለም ጦርነትን የሚያክል ነገር ቀርቶ ምግቡን እንኳን ባርኮ የሚበላ ነው። ስለዚህ ጦርነት ላይ ሲሄድ ኃይል እንዲያገኝ ምን ማድረግ አለበት? ወይም በጦርነት በሚዋጋበት ጊዜ ማድረግ የሌለበት ነገር ምንድን ነው? ማድረግ ያለበት ምንድን ነው? ለዚህ ነው ሃይማኖታዊ ጦርነት የለም። ሃይማኖትን በግድ ለማሳመን የሚደረግ ጦርነት አይኖርም፣ አያደርጉም፣ ሊሆንም አይችልም። እንኳን አይደለም በማንኛውም መንገድ ማንንም ሰው በበጎም አድራጎትም ቢሆን፣ በነገራችን ላይ የራበውን ሰው ለማብላት ብሎ ሃይማኖትህን ቀይርና ምግብ አበላሃለሁ እንኳን ማለት አይቻልም።
ሃይማኖትን ቀይርና ልብስ አለብስሃለሁ እንኳን ማለት አይቻልም። እንኳን በጦርነት በኃይል ሃይማኖትን የማስቀየር ቀርቶ። ስለዚህ ግን ሃይማኖትህን ስርዓት ስላላት በጦርነት ጊዜ ሊደረጉና ለማይደረጉ ነገሮች አሉ። ምን አይነት ስነ ምግባሮች አሉት አንድ ክርስቲያን ወደ ጦርነት ሲሄድ? ሌላው ቀርቶ ሲዋጋስ ለምንድን ነው የሚዋጋው? ዓላማው ራሱ በግልጽ መቀመጥ አለበት። ለማን ብሎ ነው የሚዋጋው? ለምን ብሎስ ነው የሚዋጋው? ምክንያቱም በውጊያ ውስጥ በጦርነት ውስጥ መሞት አለ። ያቺ ነፍስ ከሞተች በኋላ እጣ ፈንታዋ ምንድን ነው የሚሆነው በእግዚአብሔር ዘንድ? ስለዚህ ጦርነቶች ሁሉ ጽድቅ የሚያደርጉ አይደሉም። ጽድቅ የማያስደርግ ጦርነት አለ። ጽድቅ ውስጥ የሚያጸድቅም ጦርነት አለ። ስለዚህ አንድ ሰው ጦርነት ተዋግቶ ሕይወቱን ያጣል። ሕይወቱን ሲያወጣ ከሞተ በኋላ ነፍሱ ወዴት ነው የምትሄደው የሚለውን ግልጽ ለማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች ወደ ጦርነት ሲሄዱ እንዴት ባለ ስርዓት መሄድ እንዳለባቸው በፍትሐ ነገሥት የተጻፈ ነው ማለት ነው። በፍትሐ ነገሥት አንቀጽ 44 ቁጥር 2549 ጀምሮ እናያለን ማለት ነው። አልፎ አልፎ ነው የምናነሳቸው፣ ሁሉንም አናነሳም። ስለዚህ እነዚህን እናያለን ማለት ነው እንዴት እንደሆነ። እንግዲህ በፍትሐ ነገሥት እንደዚህ ይላል። ጠላትህን ለመውጋት ከሰራዊትህ ጋር ወደ ሰልፍ በሄድክ ጊዜ ከክፉ ስራ ሁሉ ተጠበቅ። ንጹሕ ያልሆነ ሰው ቢኖር ከከተማ ይውጣና ከነጻ በኋላ በማግስቱ ይግባ። ሰልፍህ ቅዱስ ይሆን ዘንድ ኅፍረትም በመካከልህ ተገኝቶ ካንተ እንዳልርቅ ይላል። ይህ እንግዲህ ዘዳግም 23 ቁጥር 9 ላይ ያለውን አንስቶ ነው ይሄንን የሚለው። እና ምንድነው? ወደ ሰራዊትህን ይዘህ ወደ ጦርነት ከመውጣት በፊት አስቀድመህ ንጹሕ ይሁን ይላል። እንግዲህ እግዚአብሔር ወደ ጦርነት ስንሄድ ማንኛውንም ጦርነት ልናደርግ ማለት ተበድለን ተገፍተን ከሆነ ያን ጦርነት የምናደርገው እግዚአብሔር በመካከላችን እንዲገኝ እኛም ራሱ ከኃጢአት ከበደል የነጻን መሆን እንዳለብን ለክርስቲያኖች የተሰጠ ማሳሰቢያ ነው ማለት ነው። ይሄ እግዚአብሔር እንግዲህ በኦሪት ዘዳግም ለእስራኤላውያን የሰጣቸውን ነው የሚያሳየን እና አሁንም በተመሳሳይ መንገዱ እግዚአብሔር ያኔም የነበረው እግዚአብሔር አሁንም ስላለ ክርስቲያኖች በእምነት እግዚአብሔር በመካከላችን እንዲገኝ ከኃጢአት ከበደል ራሳችንን ማንጻት አለብን ወደ ጦርነት ከመሄዳችን በፊት ማለት ነው። ሌላው የሚያነሳው ጠላትህን ለመውጋት ብትወጣ ፈረሶችና ሰረገሎች ካንተ የሚበዙ ሰራዊትም ብታይ ፈጣሪ እግዚአብሔር ካንተ ጋር ነውና ከእርሱ የተነሳ አትፍራ። ልትዋጋም በጀመርክ ጊዜ አስቀድመህ ካህን ለሕዝቡ እነሆ እናንተ ጠላቶቻችን ልትወጉ ትሄዳላችሁ፣ ልቦናችሁ አይሸበርባችሁ፣ ከእነርሱ የተነሳ አትፍሩ፣ እግዚአብሔር ከእናንተ ጋር ይሁን፣ ጠላቶቻችሁን ይወጋልና ከእነሱ የተነሳ አትፍሩ፣ እግዚአብሔር ከእናንተ ጋር ሆኖ ጠላቶቻችሁን ይወጋልና ከፊታችሁም ፈቀቅ አትበሉ፣ ፈጣሪያችሁ እግዚአብሔር ፊት ፊታችሁን ይሄዳልና እናንተን ግን ያድናችኋል፣ ጠላቶቻችሁንም ያጠፋቸዋል ብሎ ይነግራቸዋል። ይህም በዛው በዳግም 20 ቁጥር 1 ላይ የተጻፈ ነው። ስለዚህ ካህኑ ለክርስቲያኖች ጠላቶቻችሁን በምትወጉበት ጊዜ ምንም ብንኳን ጠላቶቻችሁ ኃያላን ቢሆኑ ስለ እናንተ እግዚአብሔር በመሃላችሁ በሰልፋችሁ እግዚአብሔር አለና እንዳትፈሩ የሚል ማጽናኛ ለወታደሩ እንዲነግር ያዛል ማለት ነው በዚህ ፍትሐ ነገሥት ላይ። ሌላው በነገስታቱ ስም የተሰየሙ መጽሐፍት የተነገሩም አለ። ምዕመናን ጠላቶቻቸውን ለመውጋት ቢወጡ በፊታቸውም የክርስቶስን መስቀል አቁመው ይስገዱለት። ኪርያላይሶን እግዚአብሔር መሐረነ እያሉ በእግዚአብሔር ፊት 100 ጊዜ ይጩሁ። ከዚህ በኋላ አዋጅ ነጋሪ ማንም ያለ ፍቃዱ በግድ ወደ ሰልፍ አይምጣ እያለ አዋጁን ይናገር ይለናል። ይሄ የሚገርም ነው። እንግዲህ ክርስቲያኖች በሚዋጉበት ጊዜ፣ ክርስቲያኖች ለመዋጋት በሚሄዱበት ጊዜ በማንኛውም ምክንያት ሊሆን ይችላል ወደ ጦርነት የሚሄዱት፣ ከግፍ በስተቀር። ለነጻነታቸው፣ ለመብታቸው ራሳቸውን ለማስከበር በሚያደርጉበት ጊዜ፣ ጦርነት በሚያደርጉበት ጊዜ ምን ያዝ? የክርስቶስን መስቀል የያዙ ይላል። እንግዲህ ይሄ ነው ፋኖ ቅድም እንዳለው አባቶቹን ታሪክ መሰረት ያደረገ ስለሆነ፣ አዲስ ማንነት ይዞ ስላልመጣ፣ እንደ ህወሓትና እንደ ኦነጎች ሶሻሊስታዊ የሆነ ስርዓት፣ ባዕድ የሆነ ስርዓት ይዞ ስላልመጣ፣ ይህ አባቶቻችን ከቀደመው ጀምሮ ይዘውት የነበሩትን ስርዓት ነው ያስቀጥለው፣ ሌላ ነገር የለው። ስለዚህ በፍትሐ ነገሥት ላይ ክርስቲያኖች ወደ ጦርነት ሲሄዱ መስቀል የያዙ ይላል። መስቀላቸውን ከፊቱ የያዙ፣ 100ም ጊዜ ኪርያላይሶን ይበሉ፣ እግዚኦ መሐረነ ክርስቶስ ይበሉ ይላል። ከዛ በኋላ የፈራ ካለ ይመለስ ተብሎ አዋጅ ይነገር። በፍርሃት ውስጥ ሆኖ ወደ ጦርነት መግባት የሚከለክል ነው ፍትሐ ነገሥት። ምክንያቱም እግዚአብሔርን የያዘ፣ እግዚአብሔርን ያመነ ወደ ጦርነት ሲሄድ እግዚአብሔር ድል ኃይል ያደርግልኛል ብሎ ማመን ፍጹም ልብ ሊኖረው ስለሚገባ የፈራው ሰው ካለ እንዲመለስ። ይሄ በጌዲዮን ታሪክ በመጽሐፍ ቅዱስ ላይ የምናያቸው የፈራው እንዴት መመለስ እንዳለባቸው በአዋጅ የተናገረ ነው። በተመሳሳይ መልኩ ያኔም ያለው እግዚአብሔር ስለሆነ፣ አሁንም ያለው በእግዚአብሔር ስለሆነ፣ እግዚአብሔርን ኃይል የሚያደርግ ሕዝብ አሸናፊ ስለሆነ በፍጹም እምነት ነው ያን ጦርነት ማድረግ ያለበት። ስለዚህ አንዳንዶቹ መስቀል እንዴት ነው መስቀል ይዞ የምንዋጋው? በራሱ በመስቀሉ ነው ወይ የምንወጋው? በመስቀል ደም ማፍሰስ ይገባል ወይ እያሉ የሚናገሩ አሉ። መስቀሉን የምንይዝበት ዋና ምክንያት ሁሉም ጊዜ ሰዎች በራሳቸው አይደለም ጦርነትን የሚያደርጉት። ከሰዎች በስተጀርባ ያለው አጋንንት መንፈስ ነው። በተለይ ክርስቲያኖችን፣ ንጹሐንን፣ ሽማግሌዎችን ወይም በማንም ሰው ቢሆን በግፍና በኃይል በጉልበት ሀብታቸውን ንብረታቸውን ለመውረስ ብሎ የሚደረግ ጦርነት ጀርባ ያለው ሴጣን ነው፣ አጋንንት ነው። ከአላውያን ነገስታት ጀርባ ያለው አጋንንት ነው። ከጉልበተኛ ነገስታት ወይም ፈላጭ ቆራጭ ነገስታት ጀርባ ያለው አጋንንት ነው። ይሄ ማመን ያስፈልጋል። ከቃየል ጀርባ የነበረው አጋንንት ነው። ቃየል በራሱ አይደለም ተነሳስቶ ወንድሙን የገደለው፣ አጋንንት አለ ከጀርባ። ስለዚህ ሁሉም ጊዜ ሰው ላይ ግፍ የሚሰሩ፣ የሰውን ደም በከንቱ የሚያፈሱ፣ ንጹሐንን የሚያሳድዱ፣ በተለይ ክርስቲያኖችን የሚያሳድዱ አጋንንት መንፈስ ናቸው። ስለዚህ እነዚህ ለአሕዛብ፣ ላላመኑ፣ ለአረማውያን ወይም ለዚህ ለግፈኞች፣ ለአላውያን ነገስታት ወይም ለዲክታተር መንግስታት ጉልበት የሚሆኗቸው አጋንንቶችን በመስቀል ኃይል ነው የምናባረረው ማለት ነው። መስቀል የምንይዘው ለዛ ነው። መጀመሪያ ያን መስቀል የምንይዘው አጋንንቱ ለማባረር ነው። የምንይዘው ሰይፍ ወይም የምንይዘው ማንኛውም የጦር ዕቃ ደግሞ ጠላቶቻችንን እንወጋበታለን ማለት ነው። እነሱን በጦር እንወጋቸዋለን፣ ሴጣኑን ደግሞ በመስቀል እናባረረዋለን። ሌላ ነገር የለውም። ስለዚህ እንዴት ክርስቲያን ሆኖ እንዴት መስቀል ይዞ እንዴት ሊዋጉ ወደ ጦርነት መሄድ ይቻላል የሚል የተሳሳተ አመለካከት አለ። ይህን ራሱ በሙሴ ታሪክ ማየት እንችላለን። እስራኤላውያን ሲዋጉ ይሄ የመስቀሉ ምሳሌ ሆኖ በዛን ወቅት ታይቷል። እስራኤላውያን በሚዋጉበት ጊዜ የሙሴ እጁን ጎንና ጎን ይዘረጋ ነበር። እንደዚህ እንደ መስቀል ምልክት አድርጎ ይዘረጋል። ልክ መስቀሉን እጁን መስቀል እያደርጎ ሲዘረጋ እስራኤላውያን ያሸንፉ ነበር። ልክ እጁን ሲያወርድ ደግሞ እስራኤላውያን ይሸነፋሉ። ስለዚህ ዳርና ዳር ሁለት ሰዎች እጁን ያዙት ይላል መጽሐፍ ቅዱስ። እጁን ያዙት፣ ዳርና ዳር ሲይዙት እስራኤላውያን ማሸነፍ ጀመሩ። እጁ ስለከበዳቸው በጎንና በጎን ድንጋይ ያስቀመጡና እጁን ድንጋይ ላይ ያደረጉ። ከዛ በኋላ እስራኤላውያን አሸነፉ፣ እስከ መጨረሻው ተዋግተው ማለት ነው። ስለዚህ ይሄ የሚያሳየን የመስቀልን ኃይልነት አስቀድሞ በምልክት በሙሴ ጊዜ እንኳን የነበረ ነው። ስለዚህ ከዛ በኋላ የነ ቆስጠንጢኖስን ታሪክ እናያለን። ቆስጠንጢኖስ በህልም በራእይ አይቶ መስቀልህን በወታደሮቹ ላይ እንዲያደርግና እንዲስልና በተዋጊዎቹ ላይ በጋሻቸው ላይ እንዲያደርጉ አደረገ። ከዛ በተዋጉበት ጊዜ፣ ጦርነት በሚያደርጉበት ጊዜ እነዛ በክርስቲያኖች ላይ በተለይ በዘመነ ሰማዕታት ወቅት ክርስቲያኖችን ሲያጠፉ የነበሩት አሕዛብ የሆኑ መሪዎች፣ አረማውያን የሆኑ መሪዎች ላይ ያደረው መንፈስ ወይም አጋንንት ያን መስቀል ባየ ጊዜ እየሸሸ ወጣ ይላል። የዛኔ ጠላቶቻቸውን አሸነፏቸው። ስለዚህ ሰው ልጅ ሊወጋን ወይ መጥፎ ስራ የሚያደርግ ሰው፣ በሰው ላይ በደል የሚያደርግ ሰው ብቻውን አይደለም፣ ውስጡ ያለ መንፈስ አለ። ያን መንፈስ ነው በመስቀል ኃይል የምናባረረው። ስለዚህ አጋንንት ደግሞ የሚሸነፉት በመስቀል ነው። እኛ መስቀል ኃይላችን ነው ብለን እናምናለን። ስለዚህ ያንን መስቀል ይዘን ወደ ጦርነት እንሄዳለን ማለት ነው። ክርስቲያኖች ሊሄዱ ይገባል። በዛም የጸሎት ስርዓት ሊያደርጉ ይገባል። እኛ ብቻ አይደለም፣ የሰው ልጆች ብቻ አይደለም፣ መላእክትም ቢሆን አጋንንትን ለመውጋት መስቀል ይዘው ነው የሄዱት። በመጀመሪያ እነ ቅዱስ እነ ሚካኤል ሌሎች መላእክቶች አንድ ላይ ሆኖ ሰይጣንን ሲወጉት በራሳቸው ኃይል ነበር፣ ባዶ እጃቸውን ነበር ይዘው ሲዋጉ የነበሩት። ግን አልቻሉትም። መልሶ መልሰው ሁለት ጊዜ አሸነፋቸው። በሶስተኛው ራሱ እግዚአብሔር እነሱ ለዛውም እግዚአብሔር ባይፈልግ ነው እንጂ እንዴት ሰይጣን ማሸነፍ ያቅተናል ብለው ነበረ። ግን በኋላ እግዚአብሔር እኔ እናንተ እንዳታሸንፉ ፈልጌ አይደለም፣ ግን በራሳችሁ ኃይል ብታሸንፉ በራሳችን አደረገን ብለው ትዕቢት ያድርባቸዋል። ለዛ ነው ብዬ በዚህ ሄዳችሁ ብትዋጉ ብሎ መስቀሉን ሰጥቷቸው በክንፋቸው ላይ መስቀሎችን ይዘው ሄደው ቢዋጉስ የአጋንንት ኃይል ሰይጣንም ተሸነፈ ማለት ነው። ስለዚህ እንኳን ሰዎች ቀርቶ መላእክት እንኳን፣ ምክንያቱም መላእክት የተፈጠሩት በወታደርነት ልክ ንጉስ በወታደሩ እንደሚከበር ሁሉ መላእክትም ሰይፍ ያላቸው እሳታውያን የሆኑ መላእክት፣ ኃያላን የሆኑ መላእክት ናቸው። ሰው ልጅ እንደዛ አይደለም የተፈጠረው። እነሱ እንኳን መስቀል ይዘው ነው አጋንንትን ድል ኃይል የመቱ። ስለዚህ እኛም ክርስቲያኖች መስቀልን ኃይል የምናደርገው ወደ ጦርነት ስንሄድ ጠላቶቻችን ድል ለማድረግ እንዲረዳን ነው ማለት ነው። አንዳንድ ሰዎች ስላሉ የዋህ የሆኑ ሰዎች እንዴት መስቀል ተይዞ እንዴት ጦርነት ውስጥ ይገባል የሚል አስተሳሰብ ስላላቸው ይሄ በእኛ ተዋሕዶ ቤተክርስቲያን በፍትሐ ነገሥት ላይ የተቀመጠ ነው። ክርስቲያኖች ዝም ብለው በግምት የሚኖሩ አይደሉም። ለማንምም ወታደር አይሆኑም። ለማንንም ወታደር ሕይወታቸውን አሳልፈው የሚሰጡበት ምንም ምክንያት የለም። ማለት ለአሕዛብና ለአረማውያኖች ወታደር መሆን አይቻልም። ወታደርነት ኃጢአት የሚሆንበት ጊዜ አለ። ኃጢአት የሚሆነው መቼ ነው? አንደኛ ለክፉ ለአረማውያን ለሆኑ ወታደር ሆኖ የሚሄድ ኃጢአት ነው የሚሆንበት። ሁለተኛ ክርስቲያኖችን ለሚያሳድዱ፣ በደል ለሚበድሉ፣ ሰውን በግፍ የሚያስሩ፣ የሚፈቱ አላውያን የሆኑ መሪዎች ወይም ፈላጭ ቆራጭ የሆኑ መሪዎች ለእነሱም ወታደር የሚሆን ይሄም ትልቅ ትልቅ ኃጢአት ነው፣ የሚፈቀድ አይደለም። ለምሳሌ በኢትዮጵያ ውስጥ ማየት እንችላለን። ለደርግ ወታደር መሆን ኃጢአት ነው። ደርግ በኢትዮጵያ ውስጥ ኦርቶዶክስ ቤተክርስቲያንን የሚያሳድድ የነበረው ነው። እንግዲህ ይሄ መልእክት ለኦርቶዶክሳውያን ነው። ኦርቶዶክስ ቤተክርስቲያንን ንብረቷን፣ ሀብቷን የወረሰ ነው። ኢትዮጵያ ውስጥ ማርክስ ሌኒስ ሶሻሊዝም የሆነ ሃይማኖት የለሽ ስርዓት ያመጣ ነው። ስለዚህ ለደርግ ወታደር ሆኖ መዋጋት የራስን ቤተክርስቲያን እንደ መዋጋት የሚቆጠር ነው። ሌላው ለወያኔ ስርዓት ለህወሓት መታገል ነው። አሁንም ቢሆን ለህወሓት የሚደረግ ጦርነት ኃጢአት ነው። ምክንያቱም ህወሓት ማለት ጸረ ቤተ ክርስቲያን ሆነ ኦርቶዶክስ ቤተ ክርስቲያን ቀበርናት ብለው የሚናገሩ፣ ማርክስ ሌኒን ሶሻሊዝም ይዘው የሚሄዱ፣ ለኢትዮጵያ ራሱ ጠላት የሆኑ፣ ለባንዲራዋም ጠላት የሆኑ፣ ለሃይማኖቷም ጠላት የሆኑ ናቸው። ይሄን በግልጽ ያየነው ነው። ስለዚህ ለዚህ ወታደር ሆኖ መሰለፍ ማለት ኃጢአት ነው። ጽድቅ አያደርግም፣ ጻድቅ አያስብልም። ስለዚህ ክርስቲያኖች ይሄን ሊያስቡበት ይገባል። ለማን ነው የምዋጋው ብሎ ማሰብ፣ ለምን ዓላማ ነው የምዋጋው ብሎ ማወቅ አለበት። ክርስቲያን ዝም ብሎ ህይወቱን አሳልፎ የሚሰጥ አይደለም። ምክንያቱም ከሞት በኋላ ምንድን ነው የሚገጥመኝ የሚለውም ማየት አለበት። ለማን ብሎ ነው የሚሞተው? መለስም አቦይ ፀሐዬም ምናምን መጥተው እኮ እዛ አያድኗቸውም እኮ። ከሲኦል ወደ ገነት ሊወስዷቸው አይችሉም፣ ሊያስምሯቸው አይችሉም።
ስለዚህ ይሄ ቤተክርስቲያን እያጠፋ ያለ ኃይል፣ የኢትዮጵያ ኦርቶዶክስን ቤተክርስቲያን እየበታተነ ኃይል ወታደር መሆን ኃጢአት ነው። ለማን ብለህ ነው የምትታገለው? ይህም ሁሉም ሊያውቁት ይገባል። ስለዚህ መጀመሪያ ወታደር ስትሆን ለማን ብለህ ነው ወታደር የምሆነው? ለምንድን ነው የምዋጋው? ዓላማውን በግልጽ ማወቅ ያስፈልጋል። ብዙዎቹ እኮ ወታደሮች ነበሩ። ሰማዕታት የሚባሉት እኮ በአብዛኛው እነ መርቆሪዎስ ወታደር ነበሩ። እነ ጊዮርጊስ ወታደር ነበሩ። ግን እነዚህ አላውያን ነገስታቶች አንገዛም ብለው ነው ሰማዕትነት የተቀበሉት። የራሳቸውን ከዚህ በፊት የነበሩትን ነገስታቶች ብሎ እኮ ግብር ሊገብር እኮ ነበር የሄደው ጊዮርጊስ። በኋላ እነሱ ክርስቲያን አን የሚሉ ክርስቲያኖችን የሚያጠፉ ነው በመገኘታቸው ለዚህ ነው እነሱን የተቃወመው። ለዚህ ነው የተቃወመው፣ በግልጽ ወጥቶ የተቃወመው። ያ ያመጣውን ግብር ለድሃዎች ሰጠ፣ በተንና ባሮችንም ነፃ አድርጎ ከዛ በኋላ እሱ ለሰማዕትነት እኔ ክርስቲያን ነኝ ብሎ ሄደና እነዚህ 70 ነገስታትን ተፋለማቸው። በሃይማኖት ተፋለማቸው። ውጊያ ቢገጥማቸው አይችላቸውም። ግን በሰማዕትነትን በመቀበል ቆርጦ እኔ ክርስቲያን ነኝ ብሎ በምስክርነት ተጋደላቸው። መጨረሻ ላይም አጠፋቸው። እሱም ሰማዕትነቱን ተቀበለ። ስለዚህ ውትድርና በራሱ ኃጢአት አይደለም። ግን ውትድርና ኃጢአት የሚሆንበት ጊዜ አለ። ለማን? ለእነዚህ አይነት አረማውያን መሪዎች፣ በተለይ በኢትዮጵያ ውስጥ እንዳሉ የኢትዮጵያ ኦርቶዶክስ ቤተክርስቲያኑን በጠላትነት የሚመለከቱ፣ የኢትዮጵያን ኦርቶዶክስ በስር መሰረቷን ለማጥፋት በሚሄዱ አላውያን ነገስታት ላይ ወታደር መሆን ኃጢአት ነው። ጽድቅ ሊሆን አይችልም።